አርዕስተ ዜና። በኤችአይቪ ኤድስ ቫይረስ የሚያዙ ወጣቶች ምጣኔ በሚፈለገው ልክ እየቀነሰ አለመሆኑ ተገለጸም። ከውጭ ዩናይትድ ኪንግደም እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ለፍልስጤም እውቅና እንደምትሰጥ አስታወቀች።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳይ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። በኤችአይቪ ኤድስ ቫይረስ የሚያዙ ወጣቶች ምጣኔ በሚፈለገው ልክ እየቀነሰ አለመሆኑ ተገለጸም። የመድኃኒት አቅርቦት እጥረት ባይኖርም ስርጭቱ ላይ ግን የሚስተዋሉ ችግሮች እንዳሉ የጤና ሚኒስቴር አስታውቋል። መሰረት ባዩ።
የኤችአይቪ ኤድስ ቫይረስን በሚመለከት ከዚህ ቀደም የሚሰሩ የግንዛቤ መፍጠር ስራዎች እየተቀዛቀዙ ስለመሆኑ ይገለጻል። የኤችአይቪ ኤድስ ቫይረስን ለመከላከል እየተሰሩ ያሉ ስራዎች ምን ይመስላሉ ሲል ኢሳት በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ ፍቃዱ ያደቴን ጠይቋል። ስራ አስፈጻሚው በሰጡት ምላሽ ስርጭቱ በአጠቃላይ በሀገር ደረጃ መቀነስ እያሳየ ቢሆንም በአንዳንድ ክልሎች ግን የስርጭት ምጣኔው መጨመሩን ተናግረዋል። በሌላ በኩል ከእናት ወደ ልጅ የመተላለፍ ምጣኔው ከ10 ዓመት በፊት 40% የነበረ ቢሆንም አሁን ላይ ወደ 8.6% ማድረስ መቻሉን ገልጸዋል።
አንደኛው ስርጭት ምጣኔ ያለበት አዲስ አበባ ከተማ ነው። ሁለተኛ ጋምቤላ፣ ሶስተኛ ሀረሪ፣ አራተኛ ድሬዳዋ፣ አምስተኛ ትግራይ፣ ስድስተኛ አማራ እያለ መጨረሻው ሶማሌ ነው። ይሄ የስርጭት ምጣኔ በዚህ ነው። አጠቃላይ የሀገሪቷ የስርጭት ምጣኔ ደግሞ aggregation ኑ እየቀነሰ ነው ያለ። ነገር ግን በክልሎች ደግሞ በዚህ ልክ ልዩነት አለ እና ትልቅ የ geographical disparity ዎች አሉበት። በዚህ አመት ውስጥ የተገኙት አዲስ የተያዙ ሰዎች ቁጥር ጨመረ ማለት የስርጭት ምጣኔው ጨመረ ማለት አይደለም። የስርጭት ምጣኔው ሳይሞቱ በደንብ ጤናማ ሆኖ ካሉ ከተወሰኑ አመታት እስከ ዛሬ ድረስ አጠቃላይ ቫይረሱ በደማቸው ውስጥ ያሉ፣ ራሳቸውን ያወቁ፣ ሕክምና ላይ ያሉ፣ ሕክምና ላይም ሳይሆኑ ራሳቸውን ያወቁ ብዛት ማለት ነው ስርጭት ምጣኔ prevalence የምንለው ነው። አዲስ የመያዝ ምጣኔ ግን በዚህ አመት ውስጥ ያገኟቸው ናቸው። ይሄ ወይ የመተላለፍ ፍጥነቱ ስለጨመረ ሊሆን ይችላል፣ ወይ ደግሞ በዚህ አመት ውስጥ ያደረጉት የምርመራ ጥረት ከፍ ስላለ ሊሆን ስለሚችል እሱ ገና የሚጠራ ሆኖ ኦሮሚያ ውስጥ ይሄንን የአመት ሪፖርታችን ላይ ማየት ተችሏል።
በኤችአይቪ ኤድስ ቫይረስ የሚያዙ አዳዲስ ወጣቶች ምጣኔ በሚፈለገው ልክ እየቀነሰ አለመሆኑን ገልጸው ይህንን መቀነስ ካልተቻለ በቫይረሱ የሚጠቁ ሰዎች ቁጥር ከፍ ሊል ይችላል ብለዋል።
ወጣቶች ጋር አዲስ የመያዝ ምጣኔ በምንፈልገው ልክ ዝቅ እያለ አይደለም። ይሄ ማለት ከትምህርት ቤትና ከትምህርት ቤት ውጭ ያሉ ወጣቶች ጋር የ risky behavior ማለት ለዚህ አጋላጭ የሆኑ ባህሪያቶች እየተስፋፉ መጡ። አንደኛ ሴት ልጆችን ከጋብቻ በፊት መታቀብ፣ ያም ካልተቻለ አንድ ለአንድ የመወሰን፣ ያም ካልተቻለ ኮንደምን የማግኘት የመጠቀም tendency ዎች በአዲሱ generation ውስጥ እየቀነሰ መምጣቱን አይተናል። ከዛም የተነሳ አዲስ የመያዝ ምጣኔያቸው በምንፈልገው ልክ ዝቅ እያለ አይደለም። ይሄ ደግሞ ወጣቱ ውስጥ በዛ ልክ መቆጣጠር ካልተቻለ ተመልሶ ወረርሽኝ የማይሆንበት ምክንያት ስለሌለን እዛ area ላይ እንደ ትልቅ bottleneck ወስደን የ strategic shift መስራት እንዳለብን እንደ ችግር ለይተናል። ሌላ የኮንደም በገበያ ላይ አለመኖር። እኛ አሁን ኮንደም በየአመቱ እንገዛለን፣ እናሰራጫለን። ስናሰራጭ በይበልጥ ተጋላጭና ትኩረት ለሚሹ የህብረተሰብ ክፍሎች በነፃ እንዲሰጥ ነው። ነገር ግን አጠቃላይ የማህበረሰቡ ወጣቶች ደግሞ risky behavior ኦች አላቸው። ያለ ጊዜ ያለ እድሜያቸው ወደ ስነ ጾታ ግንኙነት እየገቡ እንደሆነ እና እነዚህ ተጋላጭ እንደሆኑ በብዙ ነገሮች እያየን ስለሆነ የኮንደምም ተደራሽነት ችግር አለበት።
ስራ አስፈጻሚው አክለውም የመድኃኒት አቅርቦት በበቂ ሁኔታ መኖሩን አንስተው በስርጭት በኩል ግን ከጸጥታ ጋር ተያይዞ አመቺ ባለመሆኑ ሌሎች አማራጮችን እየተጠቀሙ ስለመሆኑ ይናገራሉ።
የኤችአይቪ ፕሮግራም በ Global Fund በደንብ ሲደገፍ ስለነበረ የመድኃኒት ግዢ ችግርም የለብንም። ስርጭት ጋር ተያይዞ ግን በግጭቶች ምክንያት በክልሎች ውስጥ በተወሰኑ ዞኖችና ወረዳዎች አካባቢ የሚፈጠሩ የመንገድ መዘጋጋቶች ነበሩ። እነኝን በካርጎ፣ በከፍተኛ ወጪ በካርጎ በአውሮፕላን የሚደርሱበት ቦታዎች ላይ እንልካለን። ከዛ ወደ local ኡ ደግሞ በ public transport ኦች እናስልካለን። ክልሎችም በራሳቸው ስትራቴጂ እና በራሳቸው ፈጠራ እያንዳንዱን የአገልግሎት አሰጣጥ ጤና ተቋማት ላይ ሲያዳርሱ ሲያደርሱ እንደነበረ ነውና ከፍተኛ የሆነ እጥረት አልነበረንም።
በክረምት በጎ ፍቃድ አገልግሎት የኦፕሬሽን ቀጠሮ ያላቸውን ህሙማን ቅዳሜና እሁድ በመስራት የተገልጋዮችን ቀጠሮ ማሳጠር መቻሉ ተገለጸ። በሌላ በኩል የቅንጅት ችግር በመኖሩ ከደም ለጋሾች ደም ለመሰብሰብ የሚደረገውን ጥረት አስቸጋሪ እንዳደረገው የየካቲት 12 ሆስፒታል ሜዲካል ኮሌጅ አስታውቋል። ሸሪፍ ኢማም።
26 ጀምሮ ነበረ ህመሜ የታወቀው። ከዛ በአስቸኳይ አልጋ ሲዘውኝ ካለቀጠሮ በአስቸኳይ፣ ያንን ዶክተር ግን ለቋል፣ ስሙም ጠፍቶኛል። አለቀጠሮ አልጋ ሲዞኝ ኦፕራሲዮን አድርጎኝ በሽታዬም ወጥቶልኝ ይሄው እግዚአብሔር የተመሰገነ ይሁን። በጣም ጤናማ ነኝ። አስተያየት መስጫ ቢኖር በወቅቱ ልሰጥ ፈልጌ ነበረ። የለም እናመሰግናለን ብለውኛል። እኔ በጣም ነው የምወደው ይህንን ሆስፒታል።
በክረምት በጎ ፈቃድ አገልግሎት ሆስፒታሎች ግቢያቸውን ከማስዋብ፣ የሕክምና ቁሳቁሶችን ከመጠገንና ከማደስ ባለፈ ነፃ የሕክምና ምርመራ ያደርጋሉ። የካቲት 12 ሆስፒታል ሜዲካል ኮሌጅ የክረምት በጎ ፈቃድ አገልግሎት ላለፉት 3 ዓመታት ሲሰጥ በመቆየቱ ጥሩ ተሞክሮ አለው ያሉት የሆስፒታሉ የሕክምና አገልግሎት አሰጣጥ ምክትል ፕሮቮስት ዶክተር አበበ ታደሰ ከሆስፒታሉ ባሻገር ተቋማት ጋር በመሄድ አገልግሎት መስጠታቸውን ገልጸዋል። የዘንድሮ የበጎ ፈቃድ አገልግሎት ባለፈው ዓመት የተተከሉ ችግኞችን በመንከባከብ መጀመሩን ዶክተር አበበ ገልጸው በነጻ የሕክምና አገልግሎት በርካታ ቁጥር ላላቸው የስኳር፣ የደም ግፊት፣ የቲቢና የኤችአይቪ ምርመራ ማድረጋቸውን አስታውቀዋል። ሆስፒታሉ በክበበ ፀሐይ ሕጻናት ማሳደጊያ በመገኘት ለሕጻናቱ ነጻ የሕክምና አገልግሎት መስጠቱና በቀጣይም በትብብር ለመስራት ከስምምነት መደረሱን ተናግረዋል። በክረምት በጎ ፈቃድ አገልግሎት ሆስፒታሉ ሌላ የሰራው ስራ ኦፕሬሽን ለመደረግ ቀጠሮ ይዞ የሚሄዱ ህሙማንን ሐኪሞች ቅዳሜና እሁድ በመግባት ቀጠሯቸውን ማሳጠርና ብዙ ሰዎችን መርዳት መቻሉን ተናግረዋል።
Surgical waiting list የሚባል አለ፣ ወረፋ የሚጠብቁ ለ surgery ማለት ነው። በዚሁ አጋጣሚ የእነሱንም ቁጥር ለመቀነስ፣ ለምሳሌ አሁን እኛ ከአንገት በላይ ሕክምና እንደ ከተማ ከፍተኛ ሪፈራል ያለበት ተቋም ነውና በጣም ብዙ ታካሚዎች አሉን። Surgeon ኦቻችን ይሰራሉ በደንብ። ቅዳሜና እሁድም ተጨማሪ እየገቡ ደግሞ በዚህ ክረምት እየሰሩ ይገኛሉና እሱም አንድ ትልቅ ነገር ነው። ከዚህ ከክረምት በጎ ፍቃድ አገልግሎት ያተረፍነው ነገር ነው። ያው ለበጎ ፍቃድ አገልግሎት ሰውንም ብዙ ጊዜ ስንቀሰቅሰው ተባባሪ ነው። እነሱም ይህንን እድል እንጠቀም በማለት ቅዳሜና እሁድ እየገቡ እየሰሩልን ነው። ይህም በጣም ትልቅ ነገር ነው።
ሆስፒታሉ በበጎ ፈቃድ የክረምት አገልግሎት ከለጋሾች ደም ለመሰብሰብ በሚያደርገው ጥረት የቅንጅት ችግር አጋጥሞታል። ከደም ባንክ ደም ለመሰብሰብ የሚመጡ ባለሙያዎች በተፈለገው ቀንና ጊዜ እንዲሁም በተፈለገው መጠን አለመገኘት እንደ ችግር አንስተውታል። ዶክተር አበበ።
ይሄ የደም አሰባሰብ ቅንጅቱ ላይ ትንሽ ችግር አለ። ለምሳሌ አሁን ከደም ባንክ ነው አገልግሎቱን ለመስጠት የሚመጡ ሰዎችን ከሰበሰብን በኋላ እኛ ከእነሱ ጋር ፕሮግራም አስይዘን የሚሰበስቡ ሰዎች የእነሱ ባለሙያዎች መጥተው ነው የሚሰበስቡት እና አንዳንድ ጊዜ ከብዙ ቦታ request ይኖራቸዋል። ሁለተኛ ደግሞ prioritize ማድረግ አለባቸው እነሱ። ምክንያቱም ልክ እኛ ጋር 1000 ሰው ቢኖር ለምሳሌ ሌላ 3000 እና 5000 ሰው መሰብሰብ የሚችሉበት ቦታ ከሆነ resource ኣቸውን ወደዛ mobilize ያደርጋሉ። እነዚህኛዎቹን ሰዎች ደግሞ በጣም ገፍተን አሳምነን አይደል የምናመጣቸው፣ ቶሎ ወደ ነበሩበት ወደ ኋላ back የማድረግ ነገር አለ እና ብዙ ጊዜ ደም ልገሳ ላይ እና እንዲህ challenge የሚገጥመንና እኔ ቢሆን የምለው decentralize ቢደረጉ፣ ተቋማት ጋር ያሉ ባለሙያዎች ቢሰለጥኑና እነሱም እቅድ በእቅዳቸው ውስጥ ይዘው ሁሌ ደም መሰብሰብ ቢችሉ።
ደም መለገስ ጉዳት የለውም ሕይወትን ከማዳን ባለፈ። ስለሆነም ህብረተሰቡ በደም ልገሳ እንዲተባበር ጥሪ ቀርቧል።
በአዲስ አበባ ከተማ እየተከሰተ ያለው የጎርፍ አደጋ በኮሪደር ልማቱ ያላለቁ ፕሮጀክቶች በመኖራቸው ነው ሲሉ የአዲስ አበባ ከተማ ነዋሪዎች ገለጹ። ነዋሪዎቹ ለአደጋ አጋላጭ ናቸው ተብለው የተለዩ ቦታዎች ላይ የጥንቃቄ መልእክት ሊቀመጥ እንደሚገባ አመልክተዋል። ሰላማዊት ሙሉጌታ ተጨማሪ አላት።
በአዲስ አበባ ከተማ ሐምሌ 15 ቀን 2017 ዓ.ም በተለያዩ አካባቢዎች ላይ የጎርፍ አደጋ መከሰቱ አይዘነጋም። ይህንኑ አስመልክቶ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ በሰጡት መግለጫ የተለያዩ አካባቢዎች ላይ ያጋጠመው መጠነኛ ጎርፍ ከሜትሮሎጂ ትንበያ አንጻር የሚጠበቅ መሆኑን ገልጸው የደረሰው የጎርፍ አደጋ መንስኤው በወንዝ ዳርቻ ይሰራ የነበረው ልማትና መተላለፊያዎች ላይ በቆሻሻ በመዘጋታቸው እንደሆነ ጠቅሰዋል። በዚሁ ጉዳይ ላይ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች የጎርፍ ችግር የመከሰቱ ምክንያት ከልማቱ ጋር ተያይዞ ያላለቁ ፕሮጀክቶች በመኖራቸው እንደሆነ እንዲህ ይገልጻሉ።
ልማት ሲለማ አንዳንድ ጊዜ ጥፋትም ይኖራል፣ ያልተስተካከሉ ነገሮች ይኖራሉ። ግን አንዳንድ ቦታ ላይ የተወሰዱ እንትኖች ሳያልቁም ክረምቱ ስለደረሰ ውሃው መፍሰስ በሚገባው አቅጣጫ ትቶ ወደ ውጭ እየመጣም ችግር እያመጣ ነው ያለው። እነዚህን ያው እናያለን፣ በሚዲያም በአካልም እናያለን። መኪኖችም እስከ መዋጥ ደረጃ የደረሱበት እና በክሬን ሲወጡ አይተናል። ይሄ በአዲስ አበባ ላይ ድሮ ያልነበረ ነው። ለምንድን ነው ሲለማ አንዳንድ ጊዜ ጥፋትም አብሮ ይመጣል። ከልማቱ ጋር ተያይዞ ያላለቁ ፕሮጀክቶች ስላሉ መተንፈሻ ይፈልጋሉ። እነዛ መተንፈሻ ከተስተካከሉ አዲስ አበባ ውብና ለም ነው የምትሆነው።
ጎርፍን ለማስቀረት እየሰራ ነው መንግስት ያለ፣ ግን ከባድ ዝናብ ሲመጣ ድንገታዊ ቅጽበታዊ ስለሆነ መቼ እንደሚፈጠር አይታወቅም።
ነዋሪዎቹ አክለውም የጎርፍ አደጋ ብቻ ሳይሆን ሌሎች ቅጽበታዊ አደጋዎች ሊያስከትሉ በሚችሉ ጉዳዮች ላይ የማህበረሰቡ ጥንቃቄ የጎላ አለመሆኑን ገልጸዋል። መንግስት ለአደጋ ተጋላጭ የሆኑ አካባቢዎች በመለየትና ችግሩ ይፈጠራል ተብሎ በሚታሰብበት አካባቢ የጥንቃቄ መልእክት ሊኖር እንደሚገባ አጽንኦት ሰጥተዋል።
የማህበረሰቡ ጥንቃቄ በጣም ደካማ ነው። በእኔ በራሴ እንትን ብል ደካማ ነው። ምንድነው ሁሉን ነገር ከአንድ አቅጣጫ መጠበቅም ጥሩ አለ። ራስንም ማዘጋጀት ያስፈልጋል። ምንድነው በቤታችን ሁሉንም ነገር ውሃ ብቻ አይደለም፣ እሳትም ሊኖር ይችላል፣ ሌሎች ነገሮች አሉ። ይሄ safety የሚባለው የጥንቃቄ እንትን በማህበረሰባችን ውስጥ ብዙም ጎልቶ አይታይም። ይሄ ደግሞ ከልጅነት እስከ እውቀት የሚመጣ ትምህርት ነው። ለምን በትምህርት ቤት አይሰጥም፣ በ high school አይሰጥም፣ በመንደር አይሰጥም safety። በሌላ ሀገር ግን safety ከልጅነት ጀምሮ ነው ትምህርት የሚሰጠው እና ያ በመሆኑ የጥንቃቄ ጉድለት አለ። ላይ የግዴታ እነዚህ የተጀመሩ ፕሮጀክቶች፣ እነዚህ ችግር የፈጠሩ ቦታዎች በደንብ መለየት አለባቸው። ለህዝብ እኔ መናገር የምፈልገው የጥንቃቄ መልእክት መነገር አለበት። በእኛ ሀገር የማይደረገው አንዱ ችግር ይሄ ነው እና በሚመለከተው አካል በኩል የጥንቃቄ መልእክት ለህዝቡ ሊነገር ይገባል። ለምን እዚህ አካባቢ ላይ ችግር ሊፈጠር ስለሚችል ጥንቃቄ ወስዳችሁ መንገድ ቀይራችሁ ሂዱ ወይ እንዲህ አድርጉ ተብሎ መነገር አለበት። ካልተነገረ ያ ደግሞ እያንዳንዱ ሰው መለየት አይችልም። ሚዲያም የሚከታተለው ሰው ቁጥር ያን ያህል ነው። ስለዚህ alert ማድረግ ያስፈልጋል። ሰውን ማሳወቅ ማስረዳት ያስፈልጋል። ሰው ደግሞ ከተረዳ ራሱን ይጠብቃል እና የመንግስት ድርሻ ይሄ ነው።
በከተማዋ የጎርፍ አደጋን በዘላቂነት ለማስቀረት የሚያስችል በፍሳሽ መሰረተ ልማቶች ላይ ጥናት ተደርጎ እየተሰራ እንደሆነ ኢንጂነር ወንድሙ ሴታ ተናግረው እንደነበር ይታወሳል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥሏል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናምራለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ።
ኢትዮጵያ በምግብ ስርዓት ጉባኤው በርካታ ጉዳዮቿ እንዲታዩላት አድርጋለች ተባለ። በኢትዮጵያና በጣሊያን ትብብር በተዘጋጀው ሁለተኛው የተመድ የምግብ ስርዓት ጉባኤ ላይ ኢትዮጵያ በርካታ ጉዳዮቿ በዓለም አቀፍ ደረጃ እንዲታዩላት አድርጋለች ሲሉ በኢትዮጵያ የስርዓተ ምግብ ሽግግር እና ኒውትሪሽን ማስተባበሪያ ጽሕፈት ቤት ዋና አስተባባሪ ዶክተር ጌታቸው ድሪባ ገልጸዋል። ጉባኤው በኢትዮጵያም ሆነ በአፍሪካ ሲካሄድ የመጀመሪያው ነው ያሉት ዋና አስተባባሪው፣ ከስብሰባው ባሻገር ኢትዮጵያ በአርሶ አደሮች፣ በአምራች ተቋማት፣ በነጋዴዎች ዙሪያ በምግብ ስርዓት ጉዳይ ላይ የሰራቻቸው ስራዎች እንዲታዩ መደረጉን ነው ያነሱት። የተለያዩ ሀገራት መሪዎችና ተወካዮች ኢትዮጵያ እየሰራች ያለውን የግንባታ ለውጦች መጎብኘታቸው ለገጽታ ግንባታው ከፍተኛ አስተዋጽኦ ማድረጉን አስታውሰዋል። ዋና አስተባባሪው ኢትዮጵያ በንግግር ብቻ ሳይሆን መሬት ላይ ያሉ የሚዳሰሱ ስራዎችን መስራቷ ማሳየት እንደቻለች አንስተው ይህ ለኢትዮጵያ ትልቅ ድል ስለመሆኑም ነው የተናገሩት። መድረኩ ኢትዮጵያ ያላትን ሀብት ገልጣ እንድታሳይ እድል ሰጥቷል ብለዋል። በስብሰባው የምግብ ሉዓላዊነትን የተመለከቱ ጉባኤዎች ሰፊ ጊዜ በመስጠት እንደተመከረባቸው ነው ያነሱት። በጉባኤው የአየር ንብረት ለውጥ መዋጋት እንደሚገባም መነሳቱን አስረድተዋል። ኢትዮጵያ ከአምራች ኢንዱስትሪው ዘርፍ 318 ሚሊዮን ዶላር አገኘች። የኢንዱስትሪ ሚኒስቴር በ2017 በጀት ዓመት ከአምራች ኢንዱስትሪው ዘርፍ 318 ሚሊዮን ዶላር ከኤክስፖርት ገቢ መገኘቱን አስታውቋል። የኢንዱስትሪ ሚኒስቴር የወጪ ምርቶች ተወዳዳሪነት መሪ ስራ አስፈጻሚ አቶ ዘሪሁን አበበ እንዳስታወቁት በ2017 በጀት ዓመት በአምራች ኢንዱስትሪው ዘርፍ 318 ሚሊዮን ዶላር በኤክስፖርት ገቢ መገኘቱን ገልጸዋል። አሁን ላይ በአምራች ኢንዱስትሪው ዘርፍ በየወሩ እስከ 28 ሚሊዮን ዶላር እንደሚገኝ ያነሱት አቶ ዘሪሁን ከገበያ መዳረሻ አኳያም አፍሪካ ከዩናይትድ ስቴትስ እና ከአፍሪካ ቀጥላ ሶስተኛ ደረጃ መያዟን ተናግረዋል። ስራ አስፈጻሚው በተጨማሪም የአምራች ኢንዱስትሪዎችን የኤክስፖርት አቅም ከፍ ለማድረግ ምርትና ምርታማነትን ከማሳደግ አንጻር የአቅም ግንባታ ስራዎችን መስራት፣ የግብአት እጥረት ችግሮችን ከሚመለከታቸው ባለድርሻ አካላት ጋር በቅንጅት መፍታት፣ ከጉምሩክ ጋር ተያይዞ የሚፈጠሩ ክፍተቶችን መሙላት በ2018 በጀት ዓመት ሚኒስቴር መስሪያ ቤቱ ትኩረት የሚሰጣቸው ተግባራት እንደሆኑም አብራርተዋል። አቶ ዘሪሁን አበበ ይህን ያስታወቁት ሚኒስቴር መስሪያ ቤቱ ባዘጋጀው የውይይት መድረክ ላይ ለውይይት መነሻ የሚሆን የኤክስፖርት አፈጻጸም ሪፖርት ባቀረቡበት ወቅት ነው። አዲስ አበባ ከተማ በተጠናቀቀው የበጀት ዓመት ከቱሪዝም ዘርፍ 200 ቢሊዮን ብር ተጠቃሚ መሆኗን የከተማዋ ቱሪዝም ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር አቶ ሁንዴ ከበደ እንዳሉት በበጀት ዓመቱ ከውጭ ሀገር ቱሪስቶች 143 ቢሊዮን ብር፣ ከሀገር ውስጥ ቱሪስቶች 55.6 ቢሊዮን ብር ወደ ከተማው ኢኮኖሚ ፈሰስ ተደርጓል። ቱሪስቶች በከተማዋ በሚኖራቸው ቆይታ በተለያዩ መንገዶች የሚያወጡትንም የሚያጠቃልል መሆኑን ተናግረዋል። በ2017 በጀት ዓመት 1 ሚሊዮን 26 ሺህ የውጭ ሀገርና 9.3 ሚሊዮን የሀገር ውስጥ ቱሪስቶች ከተማዋን መጎብኘታቸውን ገልጸዋል። በዚህም መስቀል፣ ኢሬቻ፣ ከተራና ጥምቀት ያሉ የአደባባይ በዓላት ትልቁን ድርሻ ይዘዋል። አዲስ አበባ የበርካታ ዓለም አቀፍ ተቋማት መገኛ መሆኗ የኮንፈረንስ ቱሪዝምን ለመጠቀም እንደሚያስችል የጠቆሙት ኮሚሽነሩ በበጀት ዓመቱ ከ150 በላይ ዓለም አቀፍ ስብሰባዎች ማካሄድ እንደቻለችም ተናግረዋል። አዲስ አበባ በርካታ ተፈጥሯዊና ባህላዊ የቱሪዝም ሀብቶች ያሏት ከተማ ናት ያሉት ኮሚሽነሩ ባለፉት ዓመታት በከተማዋ የተሰሩ የወዳጅነት፣ አንድነትና እንጦጦ ፓርኮች ዘርፉን ለማነቃቃት ያስቻሉ ሆነዋል። መዲናዋ የዲፕሎማቲክ ከተማ እንደመሆኗ መጠን ያላትን የቱሪዝም ሀብት ማስተዋወቅ ይገባል። ይህንንም ለማስተዋወቅና የቱሪዝም ፍሰቱን ለማሳደግ በትኩረት እየተሰራበት እንደሚገኝ መግለጻቸውን ጋዜጣ ፕላስ ዘግቧል። ከ2011 ዓ.ም ጀምሮ ሲተገበር የቆየው የአረንጓዴ አሻራ መርሃ ግብር በሲዳማ ክልል የቡና ምርታማነት እንዲጨምር አስችሏል ሲል የሲዳማ ክልል ደንና አካባቢ ጥበቃ ባለስልጣን አስታወቀ። በክልሉ በአንድ ጀንበር 8 ሚሊዮን ችግኞችን ለመትከል ዝግጅቱ መጠናቀቁ ተመልክቷል።
የደንና አካባቢ ጥበቃ ባለስልጣን ዋና ዳይሬክተር አቶ ሽታዬ ዩምራ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ በሀገር ደረጃ ከ2011 ዓ.ም ጀምሮ ሲከናወን የቆየው የአረንጓዴ አሻራ የተጎዳ መሬት እንዲጠገን፣ የተመናመነ ደን እንዲያገግም፣ የደን ሽፋንና የቡና ምርታማነት እንዲጨምር ከፍተኛ አስተዋጽኦ አድርጓል። በተያዘው በጀት ዓመት የቡና ችግኞችን ጨምሮ ከ307 ሚሊዮን በላይ ችግኝ ለመትከል እንደታቀደ ተናግረዋል። የአረንጓዴ አሻራ መርሃ ግብር ወጣቶች ተደራጅተው የተራቆተ መሬት ላይ የበቀለ ሳርን እያጨዱ ለከብቶች ማደለቢያ በማዋል፣ በደን ውስጥ የተለያዩ አበቦች ባሉበት አካባቢ የንብ ቀፎ በማስቀመጥ ማር እያመረቱ ተጠቃሚ ሆነዋል። መሬትን መልሶ በማልማት የበቆሎና አቮካዶ ምርት ማምረት እየቻሉ መሆኑን አመልክተው፣ አረንጓዴ አሻራ በሀገር ደረጃ ገቢን ከማሻሻልና ኢኮኖሚን ከማሳደግ አንጻር ሰፊ አስተዋጽኦ እንዳለውም አቶ ሽታዬ አስረድተዋል። አርሶ አደሩ በራሱ ተነሳሽነት እንደ ቀርከሃ፣ ቡናና ሌሎች ችግኞችን በመትከል ላይ እንደሚገኝ ጠቁመው፣ በቀጣይም ስራው እየተለመደ የሚሄድ በመሆኑ ገቢን የማሳደግ ጥቅሙ ከፍተኛ እንደሚሆን አቶ ሽታዬ ዩምራ አስረድተዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለት የያዝናቸው የቢዝነስ መረጃዎች ይህን ይመስሉ ነበር። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። ዩናይትድ ኪንግደም እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ለፍልስጤም እውቅና እንደምትሰጥ አስታወቀች። ጠቅላይ ሚኒስትር ኬር ስታርመር እስራኤል የተኩስ አቁም ስምምነትን ማድረግ፣ የሁለት አገር መፍትሄ የሚያመጣ ዘላቂ ሰላም ማስፈን እና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድ አለባት ብለዋል። ዮሐንስ ተስፋ ተጨማሪ አለው።
ለመመልከት አስቸጋሪ፣ ችላ ለማለት ደግሞ የማይቻል የሚሉት አገላለጾች ከነዚህ ምስሎች አስፈሪነት ጋር የሚጣጣሙ ጥቂት ቃላት ናቸው። ከጋዛ ወደ መላው ዓለምም ተሰራጭተዋል።
የፍልስጤም ሕዝብ አስከፊ ስቃይ አሳልፏል። አሁን በጋዛ ባለው አስከፊ እርዳታ ውድቀት ምክንያት የተራቡና መቆም የማይችሉ ሕፃናትን እያየን ዕድሜ ልክ ከእኛ ጋር የሚቆዩ ምስሎችን እናቆያለን። ስቃዩ ማብቃት አለበት።
ዩናይትድ ኪንግደም እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኪር ስታርመር የተናገሩ ሲሆን፣ ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነትን ማድረግ፣ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት። አለዚያ እንግሊዝ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነው በማለት የእንግሊዝን እርምጃ ተቃውመዋል። በለንደን ዋና ዋና ጎዳናዎች ተቃዋሚዎች ለሰዓታት የቆዩ ሲሆን፣ የብሪታንያ መንግስት አንድ ነገር እስካላደረገ ድረስ እና በጋዛ የሚኖሩ ሰዎችን ስቃይ ለማስቆም እርምጃ እስኪወስድ ድረስ በተቃውሟቸው እንደሚቀጥሉ አሳውቀዋል። ከምዕራባውያን መሪዎች ያልተለመዱ ጠንከር ያሉ ቃላትን የሚሹ የተራቡ ህጻናት ምስሎች በተቃውሞ አደባባዮች ላይ በብዛት የሚታዩ ነገሮች ናቸው።
It's a breach of decent humanity and of morality.
ይሄ ስብዕናና ሞራልን መጣስ ነው።
ደግሞ ሁሉም ሰው ያንን ማየት ይችላል። የ1 ዓመት ልጅ የሐማስ ተዋጊ ሊሆን አይችልም። በጋዛ በሲቪሎች ላይ የደረሰው ጉዳት እና ሞት ሙሉ በሙሉ ተቀባይነት የለውም። ሙሉ በሙሉ መከላከል የማይቻል ዕዳ ነው።
ከእስራኤል ጠንካራ አጋሮች አንዷ በሆነችው ጀርመንም ቻንስለር ፍሬድሪክ መርስ ሁኔታውን አስከፊ ነው ሲሉ ገልጸውታል።
እኔ እንደማስበው ባለፉት 2 ሳምንታት ውስጥ ከጋዛ የሚወጡት ምስሎች በእውነቱ ነገሮችን የቀየሩ ይመስለኛል። የመከራው መጠን ተጨባጭ ነው። የምዕራባውያን ፖለቲከኞችና ጋዜጠኞች ምናልባት ጽንፍ ረግጠው ነበር። እናም እኛ የነበርንበትን ያህል በዚህ ጉዳይ ላይ ወደኋላ መመለስ አንችልም ብለው የሚያስቡበት ደረጃ ላይ ደርሰዋል። የሁለቱንም ወገኖች ሁኔታ በቁም ነገር ልንመለከተው ይገባል። እኛ ራሳችን መጥፎ ሆነናል።
እስካሁን እስራኤል እውነታውን ለመቀበል ፈቃደኛ ያልሆነች ሲሆን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ብለዋል። ነገር ግን ዋና አጋራቸው ትራምፕ እንኳን በዚህ ሀሳባቸው አይስማሙም። ዶናልድ ትራምፕ በጋዛ ረሃብ እንዳለ ቢያምኑም ያ ወደ የትኛው እርምጃ ይመራ እንደሆነ የታወቀ ነገር የለም።
ዶናልድ ትራምፕ እውነታውን በማጣራት ላይ ናቸው። በጋዛ የረሃብ ፖሊሲ የለም። በጋዛ ውስጥ ረሃብም የለም። ጦርነቱ በቆየባቸው ጊዜያት ሁሉ ሰብአዊ እርዳታን ወደ ጋዛ እንዲገባ ስንፈቅድ ቆይተናል።
ብዙ ሰዎችን ማዳን እንችላለን። ከእነዚያ ልጆች መካከል የአንዳንዶቹ ሁኔታ ከባድ ነው። እዚያ እውነተኛ ረሃብ አለ፣ አይቼም አለሁ እና ያንን ማስመሰልና መካድ አይችሉም። ስለዚህ በጉዳዩ የበለጠ ተሳትፎ እናደርጋለን።
ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ ማስታወቋ የሚታወስ ነው። መረጃውን ስናጠናቅር አልጀዚራ፣ ፍራንስ 24 እና ሌሎችን በዋቢነት ተጠቅመናል።
በሩሲያ የባህር ዳርቻ የተከሰተውን እጅግ ከፍተኛ የተባለ የመሬት መንቀጥቀጥ ተከትሎ በፓስፊክ ውቅያኖስ ዙሪያ ሱናሚ ይከሰታል በሚል ማስጠንቀቂያ እየተሰጠ ነው። ዛሬ ሮብ ማለዳ ላይ በሩሲያ ምስራቃዊ ባህር ዳርቻ አቅራቢያ የተከሰተውን 8.8 ማግኒቱድ የመሬት መንቀጥቀጥ ተከትሎ በሰሜናዊ ፓስፊክ ውቅያኖስ ውስጥ በርካታ ሱናሚዎች ይከሰታሉ በሚል ከሃዋይ እስከ ኒውዚላንድ ያሉ ባለስልጣናት ማስጠንቀቂያዎችን አውጥተዋል። የመሬት መንቀጥቀጡ በጎርጎሳውያኑ 2011 በጃፓን የኒውክሌር ኃይል ማመንጫ ጣቢያዎች ላይ የደረሰውን ፍንዳታ ካስከተለው የመሬት መንቀጥቀጥ ወዲህ በዓለም ላይ ከተመዘገቡ የመሬት መንቀጥቀጦች ሁሉ ከፍተኛ ነው ተብሏል። የፓስፊክ የሱናሚ ማስጠንቀቂያ ማዕከል የመሬት መንቀጥቀጥ በሁሉም የሃዋይ ደሴቶች የባህር ዳርቻዎች ላይ ጉዳት ሊያደርስ የሚችል ሱናሚ አስነስቷል ብሏል። የሱናሚ ማስጠንቀቂያዎች ከተላለፉባቸው ሀገራት መካከል ራሽያ፣ ጃፓን፣ ታይዋን፣ ቻይና፣ ሃዋይ፣ ጉአሚ፣ ቶንጎ፣ ካሊፎርኒያ፣ አላስካ፣ ኦሪንጋ፣ ዋሽንግተን፣ ብሪቲሽ ኮሎምቢያ፣ ሜክሲኮ፣ ፔሩ እና ኢኳዶር ተጠቃሽ ናቸው። የፊሊፒንስ ባለስልጣናት በአርኪፔላጎ ምስራቃዊ የባህር ዳርቻ ላይ ያሉ ግዛቶችና ከተማዎች ከ1 ሜትር ያላነሱ የሱናሚ ሞገዶች ሊከሰቱ እንደሚችሉ አስጠንቅቀዋል። ሰዎችም ከባህር ዳርቻ አካባቢዎች እንዲርቁ መምከራቸውን የፈረንሳዩ ዜና ወኪል ፍራንስ 24 ዘግቧል።
ውድ ተመልካቾች፣ ከኢሳት ነጻ የሕዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። ኮንሶ ኒውዮርክና ደምቢዶሎ የፍጻሜ ተፋላሚ መሆናቸውን አረጋገጡ። ከየክልሉ የተውጣጡ 40 ቡድኖችን በማሳተፍ ከሰኔ 28 2017 ዓ.ም ጀምሮ በጂንካ ከተማ ሲካሄድ የቆየው የኢትዮጵያ ክልል ክለቦች ሻምፒዮና የፍጻሜ መርሃ ግብሩ ላይ ደርሷል። ትላንት በተደረጉ የግማሽ ፍጻሜ ጨዋታዎች ኮንሶ ኒውዮርክ ባስኬት ቡናን፣ ደምቢዶሎ ኛንግላንድን በተመሳሳይ በመለያ ምቶች በማሸነፍ የፍጻሜ ተፋላሚ መሆናቸውን አረጋግጠዋል። ሻምፒዮናው የፊታችን እሁድ ሐምሌ 27 ሁለቱ ቡድኖች በሚያደርጉ ጨዋታ ይጠናቀቃል። ዩራጓይ አዘጋጅታ አሸናፊ የሆነችበት የመጀመሪያው የፊፋ ዓለም ዋንጫ ፍጻሜውን ያገኘው ከ95 ዓመታት በፊት ልክ በዛሬዋ ቀን እንደ አውሮፓውያን አቆጣጠር July 30 1930 ነበር። ለመጀመሪያ ጊዜ በሶስት ሀገራት አዘጋጅነትና በ48 ሀገራት ተሳታፊነት የሚካሄደው 23ኛው የዓለም ዋንጫ ሊጀምር ከአንድ ዓመት ያነሰ ጊዜ ቀርቶታል። ዝርዝር አለ።
ፊፋ ከ101 ዓመት በፊት ዋና መቀመጫውን በስዊዘርላንድ ዙሪክ አድርጎ እንደ አውሮፓውያን አቆጣጠር በ1904 ተመሰረተ። ከተመሰረተ ከ29 ዓመት በኋላ የመጀመሪያውን የዓለም ዋንጫ ውድድር አዘጋጀ። የመጀመሪያው የዓለም ዋንጫ እንደ አውሮፓውያን አቆጣጠር ከ July 13 እስከ July 30 1930 በላቲን አሜሪካዊ ሀገር በዩራጓይ መዲና ሞንቴቪዲዮ የተካሄደ ውድድር ነው። በውድድሩ ከላቲን አሜሪካ 7፣ ከአውሮፓ 4፣ ከሰሜን አሜሪካ 2፣ በድምሩ ከ3 ኮንፌዴሬሽኖች የተውጣጡ 13 ሀገሮች ተሳትፈውበታል። 13ቱ ሀገራት በአራት ምድብ ተከፋፍለው ውድድራቸውን ያደረጉ ሲሆን የእያንዳንዱ ምድብ አሸናፊዎች በቀጥታ ግማሽ ፍጻሜውን ተቀላቅለዋል። በመሆኑም ከየምድባቸው አሸናፊዎች የነበሩት አርጀንቲና፣ ዩራጓይ፣ ዩናይትድ ስቴትስ እና የቀድሞ ዩጎዝላቪያ በመድረኩ ታሪክ የመጀመሪያዎቹ የግማሽ ፍጻሜ ተፋላሚዎች ሀገራት ናቸው። በግማሽ ፍጻሜውም ዩራጓይ ዩጎዝላቪያን፣ አርጀንቲና አሜሪካን በማሸነፍ ለፍጻሜ መድረሳቸውን አረጋገጡ። ብዙ ግርግርና ረብሻ በነበረበት የፍጻሜ ጨዋታ ደግሞ አዘጋጇ ዩራጓይ ጎረቤቷን አርጀንቲናን 4-2 በመርታት የመጀመሪያዋ የዓለም ዋንጫ አሸናፊ ሆነች። ይህ ዩራጓይ ሻምፒዮን የሆነችበት የመጀመሪያው የዓለም ዋንጫ የተጠናቀቀው ከ95 ዓመታት በፊት ልክ በዛሬዋ ቀን July 30 1930 ነበር። በ1930 በዩራጓይ አንድ ብሎ የጀመረው የፊፋ የዓለም ዋንጫ እስከ 2022ቱ የኳታር የዓለም ዋንጫ ድረስ ለ22 ያህል ጊዜያት ተካሂዷል። በእነዚህ የ22 ዙር ውድድሮች በአጠቃላይ 80 ሀገሮች በዓለም ዋንጫው የመሳተፍ ዕድል ያገኙ ሲሆን ኢትዮጵያን ጨምሮ ከፊፋ አባል ሀገራት መካከል 131 ሀገሮች አንድም ጊዜ በመድረኩ ተሳትፈው አያውቁም። ብራዚል ደግሞ በሁሉም የዓለም ዋንጫዎች በመሳተፍ ብቸኛው ሀገር ናት። በውድድሩ ታሪክ ከ22 የሻምፒዮንነት ዋንጫዎች 8 ሀገራት ብቻ ዋንጫውን ማንሳት የቻሉ ሲሆን ከነዚህ ብራዚል አምስት ጊዜ በማሸነፍ ቀዳሚ ናት። ጀርመንና ጣሊያን ደግሞ አራት አራት ጊዜ በማሸነፍ ይከተላሉ። በተጫዋቾች በኩል የተመዘገቡ አንዳንድ ክብረ ወሰኖችን ካየን ደግሞ ሊዮኔል ሜሲ በአምስት የዓለም ዋንጫዎች 26 ጨዋታዎችን አድርጎ በውድድሩ ብዙ ጨዋታ በመጫወት ቀዳሚው ነው። ክርስቲያኖ ሮናልዶ ደግሞ በአምስት ተከታታይ የዓለም ዋንጫ መድረኮች ግብ በማስቆጠር ብቸኛው ተጫዋች ነው። የጀርመኑ ሚሮስላቭ ክሎዝ በተሳተፈባቸው ውድድሮች በድምሩ 16 ግቦችን በማስቆጠር በመድረኩ ብዙ ጎል ያስቆጠረ ተጫዋች ሲሆን ፔሌ ሶስት ዋንጫዎችን ያሸነፈ ብቸኛው ተጫዋች ነው። ከ95 ዓመታት በፊት በ13 ሀገሮች ተሳታፊነት የተጀመረው የዓለም ዋንጫ ለመጀመሪያ ጊዜ በሶስት ሀገራት አዘጋጅነትና በ48 ሀገራት ተሳታፊነት ለ23ኛ ጊዜ ሊካሄድ ከአንድ ዓመት ያነሰ ጊዜ ቀርቶታል። በፊፋ የዝውውር መርሃ ግብር መሰረት አዳዲስ ወደ ተሰሙ የዝውውር መረጃዎቻችን ስናልፍ ደግሞ ኒውካስል ዩናይትድ የሳውዝሃምፕተኑን አሮን ራምስዴልን የመግዛት አማራጭ ባካተተ የውሰት ውል ለማስፈረም መስማማታቸውን ዘ አትሌቲክ አስነብቧል። የ27 ዓመቱ የቀድሞው የአርሰናል ግብ ጠባቂ አሮን ራምስዴል ከክለቡ የሕክምና ምርመራው እንዲያደርግ ፍቃድ ማግኘቱ ተነግሯል። ሊቨርፑል አርሰናልን ለመቀላቀል ተቃርቦ የነበረውን የሳልፎርድ ወጣት ተጫዋች ዊል ራይትን ለማስፈረም ተስማምቷል። መድፈኞቹ የ17 ዓመቱን የፊት መስመር ተጫዋች ዊል ራይትን በ200 ሺህ ፓውንድና ተጨማሪ ክፍያ ለማስፈረም ተስማምተው የነበረ ቢሆንም በግል ጥቅማ ጥቅሞች ከስምምነት ማድረስ እንዳልቻሉ ተገልጿል። በመሆኑም ሊቨርፑል አርሰናል ካቀረበው ጋር ተመሳሳይ ክፍያ በማቅረብ ተጫዋቹን ለማስፈረም ከክለቡም ከተጫዋቹም ጋር ሙሉ ስምምነት ላይ መድረሳቸው ተነግሯል። ዊል ራይት በቀጣይ በሊቨርፑል ከ21 ዓመት በታች ቡድን ጋር መስራት እንደሚጀምር ተገልጿል። የኔዘርላንዱ ክለብ ፒኤስቪ አይንድሆቨን ደግሞ የ19 ዓመቱን የአማካይ ስፍራ ተጫዋች ሶል ሲዲቬን ከስቶክ ሲቲ ለማስፈረም መስማማቱን ፋብሪዚዮ ሮማኖ ዘግቧል። እንደ ዘገባው ከሆነ እንግሊዛዊ ሶል ሲዲቬ ከክለቡ ጋር እስከ 2029 የሚያቆይ የ4 ዓመት ውል ይፈርማል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተሏቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች ይህንን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።